ሉቅማንም ለልጁ ولا تصعر خدك للناس ካሉ በኋላ ይህንን verse ሲዘጋው ولا تمش في الأرض مرحا إن الله لا يحب كل مختال فخور ይለናል። ولا تمش في الأرض مرحا፣ በምድር ላይም ተንጠብርረህ አትሂድ። إن الله لا يحب كل مختال فخور፣ አላህ ተንጠብራሪ ጉረኛን ሁሉ አይወድምና ይላል ይህንን verse ሲዘጋ። በሌላ የቁርአን አያም አላህ سبحانه وتعالى proud የሆኑ ሰዎችን፣ በራሳቸው የሚመጻደቁ ሰዎችን እንደሚጠላ ይነግረናል። إنه لا يحب المستكبرين፣ እርሱ ኩሮዎችን አይወድም ይለናል። ኩራተኞችና በራሳቸው የሚመጻደቁን ሰዎች አላህ እንደማይወድ በብዙ የቁርአን አያ ያረጋግጥልናል ማለት ነው። ለምሳሌ አንዳንድ ባለ ሀብቶች ሀብታም ከሆኑ በኋላ ብሩን ያገኙት ከራሳቸው ይመስላቸውና በብራቸው በሀብታቸው ይመጻደቃሉ። አላህን سبحانه وتعالى እዚህ ጋር ይረሳሉ ማለት ነው። እዚህ humbleness የሚባለው፣ ይሄ ተዋዱ የሚባለው ነገር ሙስሊም ላይ የሙስሊም ባህሪ መሆን ያለበት አንድ ባህሪ ነው። ተዋዱ ወይም መተናነስ የምንለው ማለት ነው። የተዋዱ ምሳሌያችን ደግሞ أشرف الخلق الله ረሱል صلى الله عليه وسلم ናቸው። አማኝ ያልሆኑ ሰዎች ረሱል صلى الله عليه وسلم ጋር ሲመጡ እሳቸውን አይለዩቸውም ነበረ። ምክንያቱም ከሰሃቦች ጋር እኩል በአንድ መጅሊስ አንድ ቦታ ላይ ይቀመጡ ነበር። ከአለባበሳቸውን ብንጀምር humble ነበሩ። ይህንን ትልቅ ሪሳላ ተሸክመው ራሱ እሳቸው ራሳቸውን አልኮፈሱም። እኔ የአላህ ነቢይ ነኝ፣ የአላህ ሐቢብ ነኝ ብለው ራሳቸውን አልኮፈሱም ነበረ። እና እኛ ምን ቤት ነን? አላህ سبحانه وتعالى ብዙ ጸጋዎችን ሰጥቶናል። ለአንዳንዱ ድምፅ ሰጥቶታል፣ ለአንዳንዱ የመጻፍ ችሎታ ሰጥቶታል፣ ለአንዳንዱ act የማድረግ ችሎታ፣ ለአንዳንዱ የመናገርና የማሳመን፣ ለአንዳንዱ ደግሞ ሰዎችን consult የማድረግ፣ የማማከር እና ችግርን የመፍታት ችሎታ ተሰጥቶታል። በእነዚህ ችሎታዎቹ ግን ራሱን የሚኮፍስ ከሆነ፣ ይህንን ነገር ያገኘሁት ከራሴ ነው፣ ራሴ ስለጣርኩ ነው ብለን ግን መናገር ስለምንችል or ሰዎችን ማሳመን ስለምንችል በራሳችን የተመጻደቅን ከሆነ፣ ሰዎች ሆይ ብሎ ሲያጨበጭቡልን ለጭብጨባው በጣም ትልቅ ቦታ የምንሰጥ ከሆነ we should check on ourself ማለት ነው። ስለዚህ አላህ سبحانه وتعالى ደጋግሞ አንድን ነገር እኔ ጉረኞችን አልወድም፣ እኔ ኩሮዎችን አልወድም እያለን we should be conscious ማለት ነው። በዚህ ሰዓት ላይ ኢማም ኢብኑል ቀይም رحمة الله عليه ስለ መተናነስ ደስ የሚል አንድ ንግግር አለቻቸው። የአንድ ሰው የህይወት መስተካከሉ ወይም የህይወቱ ስኬት ምልክት በእውቀት መጨመሩ ነው። በእውቀት መጨመሩ ብቻ ሳይሆን እውቀቱ በጨመረ ቁጥር መተናነሱ እና እዝነቱ አብሮት የሚጨምር ከሆነ ነው ወይም አብሮት የሚሄድ ከሆነ ነው ይላሉ። So አንድ ሰው እውቀቱ በጨመረ ቁጥር የሚተናነስ ከሆነ በእውነት እውቀቱ ጨምሯል። አንድ ሰው ግን እውቀቱ ጨምሮ በእውቀቱ በዛች ባለው እውቀት ራሱን ከኮፈሰና ከጎረረ በእውነት ያ እውቀት አልጠቀመውም ማለት ነው። በእውቀት ራስን መኮፈስ ቢቻል ኖሮ ረሱል ሰለላሁ ዐለይሂ ወሰለም በኮፈሱ ነበረ፣ ሰሓቦቻችን በኮፈሱ ነበር፣ ታቢዒኖችን፣ ሰለፎች፣ ደጋግ ባሮች፣ እነዛ አራቱ የመዝሀብ አይማዎች ራሳቸውን በኮፈሱ ነበር። ነገር ግን ሁሉም አንድ የሚያደርጋቸው ነገር humbleness ወይም መተናነስ ነበር። Brand ጫማና ልብስ ስለለበስን የምንኮፈስበት፣ የሚገርም አሪፍ የሆነ መኪና ስለምናሽከረክር ራሳችንን የምንክብበት፣ በጣም ውድ በሆነ ሬስቶራንት ስለተመገብን ራሳችንን ትልቅ ደረጃ ላይ ትልቅ ቦታ ላይ የምንሰቅልበት ጊዜ ላይ ነን ብል ማካበድ አይመስለኝም። ራስን ማድነቅ ወይም ለራስ ክብር መስጠት ወይም self confidence ያለ ነገር ነው። ወይም self awareness common የአንድ ሰው ባህሪ መሆን ያለበት ነገር ነው። ነገር ግን በ self awareness ውስጥ መማር አለ። በ self awareness ውስጥ ማደግ አለ። በ self awareness ውስጥ መተናነስ አለ። ስለዚህ ኩራተኝነትና ጉረኝነት የቀልብ በሽታ ነው የሚያመጣብን። ለዕለት ተዕለት እንቅስቃሴያችን፣ ለኑሯችን አደጋና የማይጠቅም ነገር ስለሆነ ከወዲሁ ይህንን የቀልብ በሽታ ከውስጣችን ለማጽዳት practice ማድረግ አለብን። ስለዚህ ዛሬ የምንማረው ምንድን ነው? አላህ سبحانه وتعالى ተንጠብራሪና ጉረኛን እንደማይወድ፣ ሁለተኛ ሁሉ ነገር የአላህ እንደሆነ ማመን እንዳለብን፣ humbleness ወይም ተዋዱ የሚባለው ደግሞ ሙስሊም ሊኖረው የሚገባው አንድ ትልቅ ስብዕና እንደሆነ ከዚህ እንረዳለን። የሉቅማን ምክሮች ሁለት ክፍሎች ይቀሩታል። በእነዚህ ክፍሎች እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።